ኦሮምኛ መዘመራቸው ይቀጥላል። የአዲስ አበባ አዲስ አበባን የሚገልጽ የአዲስ አበባ መዝሙር በኦሮምኛ ቋንቋ እንዲማሩ ስለሆነ ዋናው ነገር። የአዲስ አበባ ላይ የምንሰቅላቸው ባንዲራዎች የትኞቹ ናቸው? ሕግ ያስፈልገናል ካልን እንነጋገራለን። ማአት ትምህርት ቤቶች አሉን። ብዙ ትምህርት ቤቶች፣ ዓለም አቀፍ ትምህርት ቤቶች አሉን። የተለያዩ ሀገራት ትምህርት ቤቶች አሏቸው። አንድም ቀን አጀንዳ ሲሆን ሰምተን አናውቅም። አንድም ቀን ሁሉም ባንዲራቸውን ይሰቅላሉ። አንድም ቀን አጀንዳ ሲሆን አልሰማንም። ለማንኛውም የአዲስ አበባ ውስጥ የኦሮሚያን ባንዲራ አምጥቶ መስቀል ለኦሮሞ ሕዝብ የተለየ ነገር የሚያስገኘው ጥቅም ኖሮት አይደለም። ምክንያቱም አዲስ አበባ የኔ ናት፣ ዋና ከተማዬ ነው ብሎ የሚያምን ሕዝብ ስለሆነ አዲስ አበባ promote ማድረግ የምትፈልገውን፣ ማሳየት የምትፈልገውን በሚገባ ተቀብሎ promote የሚያደርግ ሕዝብ ነው። በዛ ደረጃ ነው የምናየው። ነገሮችን በሚዛናቸው ማየት ተገቢ ይሆናል ማለት ነው። በሚዛናቸው የማናይ ከሆነ በህዝቦች መካከል ጥላቻ፣ ግጭት የሚፈጥር አካሄድን የምንሄድ ከሆነ ህዝቡን ነው የምንጎዳበት፣ ህዝቡን ነው የምንጎዳበት። ሌሎችም ጭምር። እኛ ደግሞ እንግዲህ አሁን በአዲስ ቲቪም በአዲስ ሚዲያ ኔትወርክም ወደ 10 ያህል የሚሆኑ ቋንቋዎችን ልንጀምር ነው እንደ ሌሎች ቴሌቪዥኖች። በትምህርት ቤትም የነ ግሪክን እና አረብኛን፣ እንግሊዘኛን፣ ፈረንሳይኛን ብዙ ቋንቋ እንማራለንና የሀገራችንን ቋንቋ ለማስተማር የሚደግፉን ሌሎች ክልሎችም ካሉ መማር የሚፈልጉ ተማሪዎች እንዲማሩ እንፈቅዳለን። ለዚህ ብዙ የህግ ችግር የለም። አንደኛ የ UN ህግ በደንብ ያስቀምጠዋል፣ ዓለም አቀፍ ነው። ሁለተኛ ህገ መንግስታችን ያስቀምጣል፣ ህገ መንግስታዊ ነው። ለአሰራር እንዴት ይተግበር የሚለው ዝርዝር ነገሮች ከ curriculum ተጨማሪ ካስፈለገን ደግሞ እናያለን። Curriculum ኣችን አሁን ይህን የሚፈቅድ አይነት curriculum እንዲሆን ተደርጓል። የተከበሩ ዶክተር ሳሙኤል ሊረዱኝ ይችላሉ። በይፋ curriculum ኡ ይህንን አይከለክልም፣ ይፈቅዳል። የሚፈቅድ curriculum ነው ያለን። ስለዚህ መሰረታዊነት ቋንቋ መማራችን ጥቅም ነው። ከአዲስ አበባ ጋር ደግሞ ኦሮምኛ ያለውን ትስስር ደግሞ recognize ማድረግ፣ እውቅና መስጠት ተገቢ ነው የሚሆነው።